ዱባይ ላይ ሄደሽ በሸነና ነና በሸነና ነና።
ማለት ሰላም፣ እንዴት ናችሁ? ውድ የዮና ኤል ፕላስ family ዎቼ እምወዳችሁ እንዴት ናችሁልኝ? ደህና ናችሁ ወይ? ፍቅራችሁ ቀንሷል። በጣም ነው የቀነሰው ፍቅራችሁ። ምክንያቱም የፕላስ family ጠቅላላ የሁላችንም account በጣም ተመቷል። በጣም ማለት ነው ከምታስቡት በላይ። ቪዲዮን እያያችሁ አይደለም፣ subscribe እያደረጋችሁ አይደለም። ያው እኛ የምንሰራው እናንተን ለማዝናናት እናንተን ለማስደሰት ነው የምንጥረው ሁል ጊዜ ማለት ነው። ግን view ዋችን subscribe ኣችን እየተንቀሳቀሰ አይደለም፣ በጣም ቆሟል። እና ከቻላችሁ ይህን ቪዲዮ እስከ መጨረሻው እያያችሁ እስከዛ copy link share እያረጋችሁ subscribe እያረጋችሁ አይደለም፣ ያው እኛ እንወዳችኋለን እናንተም እንደምትወዱን እናውቃለን። እና subscribe እያረጋችሁ ማታዩ ሰዎች በዚሁ አጋጣሚ subscribe እያረጋችሁ ቆንጆ ቆንጆ ስራ ከኛ ጠብቁ። አሪፍ አሪፍ ስራ ይዘንላችሁ እንመጣለን። ዛሬ ምን አሰብኩኝ መሰላችሁ? ትላንትና የተፈጠረውን ታውቃላችሁ። የናፍቆት ፍቅረኛ ሱራፌል ከሀገር ወጥቷል። ሀገር ውስጥ አይደለም። እሱን ነግረናት ይኸው የተፈጠረውን ነገር አይታችኋል። ይደብር ነበረ። ትንሽ አዝና ነበር፣ ደብሯት ነበር። እያስመሰለች ነው እርግጠኝነት እንጂ የምርም ከልቧ ተሰብራለች። በጣም ነው የደበራት። እና ምን አሰብኩኝ፣ በዛውም ላስደስታት ትንሽም በዛው እናንተን ቤተሰቦችን ለማዝናናት ትንሽ prank ለምን አላረጋቸውም፣ በዛውም ደስ የሚል ነገር ለምን አልነግራቸውም ብዬ አሰብኩኝ እና ፓስፖርታችሁን ይዛችሁ ኑ ብዬ ከፊሽ ጋር ደውዬላችኋለሁ። ፊሽ እና እሷ ጋር ደውዬ ፓስፖርት ይዛችሁ ኑ፣ አንድ ያሰብኩት ነገር አለ ብያችኋለሁ። ፓስፖርታቸውን ይዘው እየመጡ ነው ሁለቱም። ሚኪ አጋጣሚ ገራጅ ነው፣ መኪናው ተበላሽቶ እያሰራ ገራጅ ስለሆነ ሁለቱም ብቻ ነው አሁን ማግኘት የቻልኩት። የጠራሁት ሁለቱን ነው እና ፓስፖርት ይዛችሁ ኑ ብያችኋለሁ። ምን መሰላችሁ ያሰብኩት ቤተሰቦች፣ ዱባይ ትኬት ቆርጬላችኋለሁ እላችኋለሁ። ዱባይ ትኬት ቆርጬላችኋለሁ። ዱባይ ልንሄድ ነው። ቪዛ ምናምን ላስመታላችሁ ነው፣ ፓስፖርት ይዛችሁ ነው ያልኩት። ትኬት ምናምን fix አድርጌያለሁኝ። ዱባይ ልንሄድ ነው ብዬ ካስደሰትኳቸው በኋላ ከጨፈሩ ከተደሰቱ ከዘለሉ በኋላ ውሸቴን ነው እላችኋለሁ። ዱባይ የሚባል ነገር የለም። እኔ ዱባይ አቅም የለኝም። እንዴት ነው የምታስቡት? እኔ ዱባይ አቅም የለኝም። ዱባይ የሚባል ነገር የለም። Prank አድርጌያቸው እላችኋለሁ። ግን በዛ ብቻ አልጨርስም፣ አናድጃቸው ብቻ አልጨርስም። እሁድ የሚዘጋጅ ወንጪ ጉዞ አለ። ወንጪ ማለት በጣም ደስ የሚል ቦታ ነው ለመዝናናት በጣም አሪፍ ቦታ ነው። እዛ ጉዞ ተዘጋጅቷል። የእሱን ትኬት book አድርጌያለሁ። የእሱን ትኬት book እንዳረኩኝ አሳያችኋለሁ። ምክንያቱም ናፍቆት ትንሽ መዝናናት አለባት፣ ደብሯታል፣ ትንሽ መደሰት አለባት እና እንደ ጓደኛ ደግሞ የሆነ ነገር ማድረግ አለብኝ። በዛውም ለእናንተ ለቤተሰቦቼ እነሱን ትንሽ አናድጄ ዘና እንድትሉ አደርግና የወንጩን ትኬት አሳያችኋለሁ። በእርግጠኝነት ሄደው ፈታ ይላሉ ብዬ አስባለሁ እና እስከ መጨረሻው ጠብቁና ሲደሰቱ ሲናደዱ ከዛ ደግሞ እንደገና ሲደሰቱ በደንብ ታያላችሁ። ብቻ እናንተ እስከ መጨረሻው ቪዲዮውን እዩት፣ ትዝናኑበታላችሁ። የምር የፕላስ family subscribe በማድረግ ቤተሰብ ሆናችሁ ጸዴ ጸዴ ቪዲዮዎችን ታገኛላችሁ። ቤተሰቦች ቪዲዮውን እስከ መጨረሻው ውስጥ እወዳችኋለሁ፣ ጠብቁ እና ቤተሰቦች ይኸው ፊሽና ናፍቆት መጥተዋል።
እሺ።
ያ በቀጠሯቸው መሰረት surprise እንዳለ ነግሬያቸው ጠርቻቸዋለሁ።
እሺ።
ሚኪ ገራጅ ነው እንዳልኳችሁ፣ ትንሽ መኪናው ተበላሽታ ገራጅ ነው ያለው። ለሱ መንገር አልቻልኩም። ለሱ ደውዬ እነግረዋለሁ። ፓስፖርቱን ያዛችሁ።
አዎ።
ፓስፖርት።
ኧረ አንጀታችን በላው ቶሎ በላ።
በኋላ ወይ ነገ።
ለምን?
እዛ ቤት ጥዬው ነው።
አስቸኳይ ይዘና
ችግር የለውም፣ ችግር የለውም።
ዛሬ ብታመጡ ደስ ይለኝ ነበር።
ችግር የለውም። እሺ ዛሬ ወይ ማታ ይዘነው እንመጣለን አብረን።
እሺ ምንድን ነው ነገር?
እሺ ይዘሻል? እስኪ።
አዎ።
አብረን እናመጣዋለን ማታ።
ያው
ያው ቤተሰቦቼ ናፍቆት ፓስፖርቷን ይዛ መጣ ተገኝታለች። ያው እንደተባባልነው ፓስፖርት አላቸው ሁሉም አለ ግን አለ አለው።
ነው እኮ የሚገርመኝ እንደው። አለው።
እሺ ይኖርሃል። እሺ ቆይ ፓስፖርቱን ሊያዝልሽ እና ቤተሰቦቼ ይኸው እንግዲህ ለእናንተ የነገርኳችሁን ዜና ለእነሱም ልነግራቸው ነው። ያው ፓስፖርት
ኧረ ነገረን አንጀታችንን በላው።
አይ ናፍቆት ሰሞኑን የተፈጠረውን ታውቂያለሽ። ያው ደብሮሻል። ያው እንደውም ማለት እንደዚህ ካሜራ ፊት ስትሆኚ ምናምን ስትስቂ ስትጫወቺ የደበረሽ አይመስልም። ብዙ ሰው አይመስለውም። በእርግጠኝነት የሚከፋት ምናምን አይመስልም።
አዎ
እዚህ ጋር ቪዲዮ ላይ የሚያየውን ሰው
ቪዲዮ ላይ እኮ by the way እንደምታዩን አይደለንም። ብዙ by the way እዚህ ጋር prank ስንደራረግ ስንስቅ ምናምን ብዙ ችግር አለብን ከጀርባችን። ማርያምን የምሬን ነው። እዚህ ጋር ካሜራ ላይ ማናወጣው አሁን እዚህ ጋር ስቀን ተጫውተን ፊታችንን የምንለውጥበት ችግርም ሊኖርብን ይዘንም ልንሰራ እንችላለን።
እና ብቻ ዋናው እናንተ
አሁን የምር አሁን ቪዲዮ ላይ ራሱ ስታያት ትላንት ያው ሁላ ነገር የተፈጠረ አይመስልም። ያው ሁላ ነገር የሰማች አትመስልም። ደስተኛ ነች። ግን ያው የውስጧን ፈጣሪ ነው የሚያውቀው። ከዚህ ቪዲዮ ጀርባ ያለውን ፈጣሪ ነው የሚያውቀው። እና ያው ለእናንተ እንደነገርኳችሁ ያው ፓስፖርቷን ይዛ መታለች። ፊሽም ማታ አቀብልሃለሁ ብሎኛል።
አብረን እናመጣዋለን። አቀብልሃለሁ አይደለም ችግር የለውም።
እና ምን አሰብኩኝ፣ ዱባይ ቪዛ ላስመታላችሁ፣ የዱባይ ቪዛ ላስመታላችሁ ነው።
እንዴ በ guard ነው ወይስ
የምሬን ነው
ማርያምን በል?
የምሬን ነው። ምን ለምን ያው ቤተሰቦች ፊት እኔም አለው።
ለእኔና ለሰው
አዎ
ማርያም በል፣ ማርያም በል።
አዎ ሚካኤል አለ። አዎ ነግሬዋለሁ። አሁን ደውዬ ፓስፖርቱን እቀበለዋለሁ።
ካለች የትም
እና ለምን እንዳሰብኩ ልንገራችሁ። ያው አንቺ ያለሽበት ስሜት አለ አይደል? ሰሞኑን ያው ሁላችንም አይ ሁላችንም ያው ቤተሰቦችም ያውቃሉ።
እኮ የተረበሸ ስሜት ውስጥ ነኝ።
ሁላችንም የተረበሸ ስሜት ውስጥ ነን ሰሞኑን እና ያው ፓስፖርታቸውን አምጥተዋል እና ያው የዱባይን ቪዛ አስመታላችኋለሁ ስጄ ነገ ትኬቱን በእኔ ወጪ ነው። ምንም የጉዞ ታሪክ የለውም። ፓስፖርታቸው በእርግጠኝነት በእኔ ነው የሚጀምረው። የሀገር ውስጥ ጉዞ ያላችሁ አንተ ድሬዳዋ
ማለት እኔ ባለፈው ወንጪ ሄድኩ አንዴ አስመትቼ ቀልድ ነው እንዴ የተያዘው እዚህ ጋር?
ድሬዳዋ ባህር ዳር ምናምን ብትሄዱ ነው። ድሬዳዋ ባህር ዳር ምናምን የሄዱበት በእርግጠኝነት ፓስፖርታቸውን። አሁን የዱባይ ቪዛ ላስመታላቸው process ኡን ጨርሻለሁ። የትኬቱንም ብር አዘጋጅቻለሁ እና ካሉበት ስሜት ካለሽበት ስሜት ያስወጣሻል ብዬ አስባለሁ። ያው ሁላችንም ያለንበት ስሜት ድብርት ውስጥ ነን፣ ሀዘን ውስጥ ነን ምናምን እና እስኪ እዛ ከሄድሽ ምንድን ነው መሄድ ምን ተሰማሽ? እስኪ መጀመሪያ።
እኔ still አላመንኩም። የሆነ ቃላ እኔ እንጃ አላውቅም። ብቻ እዛ ስሄድ ደግሞ እናየዋለን።
ምን ተሰማ?
በጣም ደስ ይላል።
ግን አንተ ግን እንዴት እንደዚህ?
እኔ አይደለም ጥያቄ ምንድን ነው? ኢሚግሬሽን ስራ ጀመርሽ?
አይ ችግር የለውም፣ እሱ ምንም አያደርግላችሁም። ምናምን እነግራችኋለሁ። እየሄድን እየተዝናናን እነግራችኋለሁ።
ኧረ እኔ አደንዛዥ አዘዋዋሪ
እስኪ ፎቶ እንዴት ነው? በደንብ ትነሻለሽ እዛ?
ኧረ በብዙ ፎቶ እነሳ ነው ማለት ነው። ከዛ በየወሩ በየአመቱ ነው።
እሺ ዱባይ ማየት የምትፈልገው ነገር ምንድን ነው?
አይ እኔ ማየት የምፈልገው ብዙ ቡርጅ ከሊፋን።
ቡርጅ ከሊፋ እሱማ ፎቶን
እና ሲቀጥል ደግሞ አሁን መች ነው? ቅርብ ጊዜ ነው።
ቀጣይ ሳምንቱ አንድ ቀን ነው።
ብዙ ማመጣው እቃ አለ ከዛ የምሸጠው ከዛ እዚህ
ቢዝነስ ነው ሀሳብ፣ ችግር የለውም ይሁን፣ መብት ነው፣ ትችላለህ።
የምሬን ነው። ብዙ እቃ ኤሌክትሮኒክስ ምናምን ርካሽ እንደሆነ ሰምቻለሁ።
እንደዚህ አይነት
በዚሁ አጋጣሚ DM አድርጉኝ እቃ የምፈልጉ ሰዎች ስልክ ምናምን።
በዚህ አጋጣሚ እቃ እንዲመጣላችሁ የምትፈልጉ ሰዎች order አድርጓቸው።
እኔን order አድርጉኝ።
አንቺስ ምን
አርጓቸው።
አድርጓቸው አድርጓቸው።
አብረን እናመጣለን፣ ችግር የለውም።
አድርጉት።
ሚኪ ዝም ብሎ ራሱ ሄዶ ከመጣ በቂ ነው። ሚኪ በቃ ችግር የለም።
ማየት የምትፈልጊው ነገር አለ ዱባይ?
እንዴ ማላየው ነገር የለም። እስኪ አንዴ እግሬ ውጣ።
እንትን ነው።
ይሄ እየቀለድክ ነው።
የመርከብ ላይ የባህር ላይ ሞተር።
ልነዳ።
አዎ እሱም ደስ ይላል። እሱም አንድ ደስ የሚል ነገር።
በቢኪኒ አንቺ ነው እኔ ይሻለሁ ማርያምን አይሻለሁ በቢኪኒ ነው።
ቤተሰቦቼ ያው ዱባይ ይሄ ዱባይ ስም ካነሳው ጀምሮ በጣም ደስተኛ ናቸው።
በደንብ ሳላይ ማለት ነው በአንቺ አይቼሽ እንዳልሞት ስቄ።
በጣም
እዚህ አልደፈርም ታውቃለህ።
ቤተሰቦቼ በጣም ደስተኛ ናቸው።
ስጣትና ወይ ጂም ትስራ አንዱ።
ሳቅሽ ስለተመለሰ የምር ደስ ብሎኛል።
Thank you.
ሳቅሽ ስለ ሳቋ ስለተመለሰ የምር ደስ ብሎኛል።
ምን ይጠበቃል ከኛ ነው ሳቢ ምን ኧረ እንደዚህ ነገር አይመቸኝም።
አይ ችግር የለውም ምንም እንዳይመስልሽ። አይ ችግር የለውም እሱ እንኳን አያሳስብም። ዋናው ደስተኛ መሆናችሁን መፈለጋችሁ ነው። ያው በቃ ምን ሰሞኑን የነበርሽበትን እስኪ።
ምን ላይ ነበርኩ የሚያስብል surprise ነው። አይ no normal በቃ ማለት ደብሮኛል።
ኧረ
ብቻ ግን ተው በቃ ማውራት አልፈልግም ስለዛ ጉዳይ። ግን አሁን እውነት በጣም ደስ የሚል ነገር ነው። የምር በጣም ነው ደስ ያለኝ። በቃ ውይ ማውራት ሁላ ነው
ሰሞኑን ከነበርሽበት ስሜት እንዴት ነው ያወጣኛል ብለሽ ታስቢያለሽ?
ያወጣኛል፣ በጣም ያወጣኛል።
ዱባይ ላይ ሄደሽ ኦ በሸነና ነነና ኦ በሸነና ነነና ኦ።
አዎ ማለት ያው መንፈሳችሁን መንፈሳችንን አድሰን ቀጣይ ሳምንት አንዱን ቀን ነው።
እና መቼ ነው? መቼ ነው? መቼ ነው?
እስኪ process ኡን ነገ ከነገ ወዲያ ምናምን ጨራርሳለሁ የትኬት ምናምኑ እና መንፈሳችን ይታደሳል ብዬ አስባለሁ። ሰሞኑን የነበርንበት ሁኔታ ጥሩ አልነበረምና ብቻ ፈጣሪ እርዳንና ፈታ ብለን ያው ቤተሰቦቼ እኔን አምነው ፓስፖርታቸውን ይዘው መጥተዋል
በጣም ነው ደስ ያለኝ ግን
እና በጣም ደስተኛ ናቸው። የሆነ መንፈሳችንን የሚያድስ ነገር ያስፈልገናል። እሱ ደግሞ ግልጽ ነው። ሰሞኑን የነበርንበት ጉዳይ ግዴታ ያስፈልገናል። More ለናፍቆት በደንብ ያስፈልጋታል። ምን ተሰማችሁ? ደስ ብሏችኋል?
እኔ በጣም ደስተኛ ነኝ። By the way እንደዚህ አይነት ጓደኛ ያብዛላችሁ ብዬ ነው ለሁላችሁም የምመኝላችሁ። እናመሰግናለን።
አቤት የምሰራው ቪዲዮ፣ አቤት የምነሳው ፎቶ አስበዋል።
ዱባይ ዱባይ ትለኛለች ሁሌ ማርያምን። እኔ እንደ ደህና ሰውነት እንዳለው ሰው እንትን ለብሼ ትለኛለች።
ማርያምን ያኛው ሲጀመር እኮ በዛኛው ያኔ እኮ ማርያምን ልደቴን እኮ ዱባይ ላክብር ነበር ሀሳብ ሆኖ ቀረ።
ሀሳብ ሆኖ እኔ እኮ ያኛው ልደቴ ዋይት ሀውስ ነበር ማክበር ሀሳብ ሆኖ ቀረ እንጂ
ማክበር ይቻልኩ። እሱ ሂሳብም ሆኖ አይቀር።
እና ያው በርታችሁ ከሰራችሁ አንድ ቀን መሄዳችሁ አይቀርም። ገዳይ የምር አይ ነው የምር አይ ላስደስታችሁ፣ ያው ትንሽ ከነበራችሁበት መንፈስ ወጣ ወጣ እንድትሉ የሆነ ደስ እንዲላችሁ አስቤ ነው እንጂ እኔ ዱባይ አልወስዳችሁ።
ስሩ።
አይ ነው ትንሽ የሆነ ደስ ይበላችሁ። አሁን ደስ አላችኋ። አሁን ሳቅሽ ተጫወትሽ፣ አንተም ሳክ ዘለልክ ተጫወትክ እንጂ እኔ በምን አቅሜ ነው ዱባይ የምወስዳችሁ? ቆይ እኔ ታውቃላችሁ፣ እኔ ዱባይ ተራ ራሱ የሚሄድ አቅም የለኝም። እና የሆነ ቺቺ moment ፈልጌ
እናት ደነዝ ማርያምን ደነዝ ነው። እኔ ራሴ እሄዳለሁ ግን አትሄድም። እኔ ሴት
እቺ moment እቺ
አይደረግም እንደዚህ አይነት prank።
አንቺ ራሱ ጅል ነሽ።
ምን ላድርግልህ?
አምነን እንደው
ምን ላድርግልህ? እኔ ላይ ትጮኻለህ።
እኔ ልጅ እንደው እኔ እኮ እኔ ማሰብ የሌለኝ ደነዝ ነኝ። አንቺ ከየት ያመጣልስ ብዬ አላስብም እንዴ አራታችሁንም ሲል
እንዴት አይ share እና እና ደነዝ
እኮ
አይ የምር አይ እኔ እቺ moment ፈልጌያለሁ። ያው ቤተሰቦቻችንም ትንሽ ሰሞኑን ድብርት ላይ ስለሆኑ ትንሽ ነቃ እናርጋቸው፣ ትንሽ ላስደስታችሁ።
ከዛ ልጅቷን ጭራሽ ገብታታል።
አልነቁም።
ኧረ በለው ኧረ በለው ጅል ነህ፣ ጅል ነህ፣
Fun ነው እንጫወት።
ኧረ አንተ ፋራ ነህ።
በሰው ደስታ አይጫወትም ሰው። ቀይ መጥፎ መጥፎ ነገር ነው። የሰው ደስታ ላይ
ጅል ነህ እንደ አንተ እኮ ያው
በጣም ጥሩ እያመጣችሁልን ነው፣ ግን ችግር የለውም። እንደዚህ ጨዋታ ምናምን ከጀመራችሁ it's okay፣ ችግር የለውም።
ማርያምን ጅል ነህ ግን ሲያስጠላ።
እንዴ እኔ ትንሽ እቺ moment ፈልጊያት ነው የሳቃችሁበትን የተጫወታችሁበትን የአንተ የዘለልክበት ምናምን
አዘለልኩ በጣም አዘልላለሁ እኔ እንደው ችግር የለውም።
የደበርንበት
ያ energy ከየት እንዳመጣ ነው እኛ ነው የምናውቀው።
ደበራችሁ? አስደበርኳችሁ?
ደስታ ላይ እንደዚህ መጫወት ጀመርሽ።
እኔ ትንሽ ነቃ እንድትሉ ብዬ ነው። የሆነ ስንገናኝ ትንሽ የሆነ
እኮ ይሄ ልጅ እንደው ይሄ መሸጦ ባሪያ ከየት ያመጣል የሚል እንኳን አይምሮ ውስጥ
ምንድን ነው እንዴ? በቃ just fun ነው። ምን ሆነ ነው? በቃ ዘና እንድንል ነው። ቤተሰቦቻችንም ዘና እንዲሉ።
እሺ አሁን በቃ ዘና አላችሁ።
ለዛ ነው ፓስፖርት አንተም ፓስፖርት ይዘህ ብትመጣ more ደመቅ አደረገው ነበር።
አስበሻል? እዛ ቤት ድረስ ሄጄ ምናምን ይዤ በመጣ በማታ ተንከራትቼ ችግር የለውም።
አይ ፓስፖርት አለማምጣት
እሺ በቃ አሁን ምን ይፈጠር? እሺ በቃ ውሸትና እንደዚህ አይነት ቀልዶች አሉትና ብዙ ቀልዶች ሊኖሩ ስለሚችሉ ከዚህ በኋላ በቃ በእናትህ
ኧረ በቃ ተረጋጊ። እንዴ ነው ለቤተሰቦቼ ያው የዛሬው prank ኣችን ይሄን ይመስላል። ያው ደብሯችኋል።
Prank ነው እንዴ?
Prank ነው crank ነው ጅል
ግን አይ surprise አላችሁ። አይ ይሄ የምሬ ነው። እግዚአብሔርን የምሬ የምሬን ነው የምሬን ነው።
አትማላ።
ይመችሽ። Surprise ኡን ማለት ነው። ራስህ ይኸው እዚህ ጋር ትቀመጣለህ። ከዛ surprise አለኝ ትላለህ። በዚህ ጋር ቅይር ትልና
የምሬ ቆይ ቆይ አዳምጠኝ።
እንዴት ምናምን እያልክ በሽተኛ ነው እንዴ?
No, no, no. No ለቤተሰቦቼ መጀመሪያ ስማ፣
በጣም ነው የምንወዳችሁ የምናከብራችሁ።
አስወራኝ እንዴ ለእነሱም ነግሬያቸዋለሁ አስቀድሜ።
እሺ አውራሽ።
የእሑድ የወንጪ ጉዞ አለና
ወንጪ ይብላህ
Order አድርጌያለሁ። የምሬን ነው የምሬን ነው order አድርጌያለሁ። እና ግን ቆይ ስማኛ፣ ሀሳቡ እንዴት እንደመጣልኝ ልንገራችሁ። የወንጪውን ጉዞ ከመናገሬ በፊት ለምን ለቤተሰቦቻችንም ትንሽ ዘና እናደርጋቸውም እናንተንም ትንሽ አስደስቼ ለምን አላናድዳችሁም የሚል ሀሳብ መጥቶልኝ ነው።
አሁን ከዱባይ
ዘለዬ በቃ ወንጪ ልንሄድ ነው። ሰማኝ፣ ወንጪ ልንሄድ ነው እና ተዘጋጁ። በቃ እንደዚህ እንደዚህ አደርጋለሁ ከምላችሁ ትንሽ የሆነ ዱባይ ምናምን ብዬ አስደስቻችሁ ከዛ ትንሽ
እኔ ግን ደስ የሚለኝ ወንጪ ብለህ ዱባይ ብትለኝ
እንደዛ የምር አቅሜ ብችል አሁን ላይ ብችል በጣም ደስ ይለኛል።
አትችልም፣ በቃ አትችልም።
አሁን ላይ አልቻልኩም እንዴ ማለት ወንጪ ትንሽ ነገር ነው እንዴ? እኔ ካለንበት
ኧረ አይደለም፣ አይደለም፣ አይደለም። I think
ከዱባይ አንፃር ትንሽ
ከዱባይ አንፃር ነው። እኔ እኮ አሁን ሰሞኑን ከገባንበት ስሜት እሷም ከድብርቷ እንድትወጣ እኮ ነው ወንጪውንም ቢሆን እኔ እኮ ነኝ ያዘጋጀሁት አይደል?
ወንጪውን ሂደው
ይሁን እንሂድ፣ ይሁን እንሂድ።
የምር
ኧረ እኔ አሁን በሌሊት ነው የምንንቀሳቀሰው ተብሎ በሌሊት እንደዚህ ብርድ ጠብቶኝ እንደዚህ ብዬ ጠብቄ prank ነው ይለኛል።
እየማልኩላችሁ ነው order ያደረኩትን ላሳይሽ
እበት
ነው የራስ
ኧረ እኔ ጨረስኩ እኮ እኔ።
ይኸው እያሳየሁ አይደል እንዴ? ምንድን ነው እንዴ?
ገገምክ በጣም።
ምን ሆነ ነው?
ጨረስኳት እኮ። እንደዚህ አይነት ነገር book አረጋ cancel ማድረግ ይችላል። ቀልድ ነው እንዴ የተያዘው? እኔ ቅዳሜ ሌሊት ብርድ ስጥማኝ ይደር እንዴ?
ካላመንክ የራስ ጉዳይ ነው። ደስ ብሎሻል የሆነ
አይ ወይ ኧረ ወንጪም ቢሆን
ካልፈለክ አለመሄድ ትችላለህ፣ ችግር የለውም። እሺ ተወው፣ እሺ ካልፈለክ አለመሄድ ትችላለህ እኮ ችግር የለውም።
እንዴ እኔ እሄዳለሁ እኮ።
እኛ እንሄዳለን። ለሚኪም እነግረዋለሁ።
ሚኪዬን ይዛችሁ
እሺ እንዴት ነው ካለሽበት ስሜት የሚያወጣሽ ዘና የሚያደርግሽ ይመስልሻል?
አዎ፣ እኔ ሲጀመር አሁን የትም ብሄድ ዘና እላለሁ። በቃ ማለት የሆነ ቦታ ሄደን ደግሞ አብረን ስንፍታታ በጣም ደስ ይለኛል።
እና ቤተሰቦች
ትሄዳለህ፣ ማርያም ትሄዳታለህ።
አበና ወስዶ surprise ሲል እንደው
ያሰብኩት ሀሳብ ተሳክቶልኛል። የምር አሳክቼዋለሁ። ዱባይ ብዬ ትንሽ አዘልያቸው፣ ትንሽ አናድጃቸዋለሁ።
አረ ግን ዱባይ ነበር
ግን ያው የሰሞኑን የነበረውን ጉዳይ ካያችሁ ያስፈልገናል እንደዚህ አይነት ጉዞ ትንሽ relax ማድረግ አለብን፣ አይምሯችንን ማፍታታት አለብን። ከዛ እንደ በአዲስ መንፈስ በሚገራርሙ ስራዎች ወደ እናንተ መምጣት ነው ሀሳባችን። ያው account ኣችንም ትንሽ ቀዝቀዝ ብሏል ካያችሁ፣ subscribe ም view ም በጣም ተመቶብናል።
የሁላችንም
አዎ የሁላችንም የፕላስ family ጠቅላላ subscribe ም view ም ተመቶብናል። እስኪ እናንተም እስከዛ እኛም በአዲስ ሀሳብ አይምሯችንን አዲሰን እንመጣለን።
ግን
ወንጪ ሄደን
አንድ ምክር ልምከርሽ፣ ጅል ሰው ሁለቴ ይታለላል ይላል።
ኧረ በእናትህ በቃ ጨረስን እኮ እንዴ፣ ምን ሆነህ ነው?
አንዴ ሳይነግሩት አንዴ
እኔ እሱ prank ራሱ ቢያደርገኝ እሺ፣ ስማ እሱ ማለት ነው ባይወስደን ራሱን ይወስዳል።
እኔ ደግሞ ጅል አይደለሁም። ምስኪን ነኝ እንጂ ጅል አይደለሁም። ቀልድ ነው ኧረ አትወስጂ። ለመሄዱማ እኔ ወጥቼ እሄዳለሁ፣ ችግር የለብኝም።
በቃ የራሱ ጉዳይ በእናትህ።
ስለዚህ ቤተሰቦች ሀሳቤን እናንተ እንደምትደግፉልኝ ተስፋ አደርጋለሁ።
ይሁና።
ያው ስለነገርኳችሁ ወንጪ ሄደን
አሁንም ልቤ ዱባይ ነው።
ይመሻሹ ፈታ በሉ ወንጪ እንትን ይዛችሁ ሊሉ ባይሆን ማርና አዘው
ኧረ የምሬን ነው። እንጨርስና ትሄዳለህ። ምን ሆነህ ነው?
እዚህ ጨርስ።
የምሬን ነው አልኩህ። በቃ አሳየው አይደል እንዴ? ምንድን ነው ግግም የምትለው?
ቀጥል ቀጥል ቀጥል።
እንዲህ በቃ እንሄዳለን። እንደ ፊሽ ምን ሆነህ ነው?
እሺ እንወዳችኋለን። በጣም ነው የምንወዳችሁ።
ቆይ እንጂ እንጨርስ። ምን ደስ ብሎሃል?
Thank you ነው ልትል የሚገባው።
እሺ ደስ ብሎኛል። እሺ አይ ላጣራ እስከ ቀጣይ
በቃ
አሳየው በቃ ግግም ምን ሆነህ ነው?
እኮ እስከምሄድ አይ ደውዬም ቢሆን እጠይቃለሁ እኔ እነሱ ጋር።
ድርቅ የምትለው
ኧረ ራብ ላይ እንድትውሉ ደውዬ አልጠይቅም እንዴ? ምን ነው?
ወንጪ መጣ።
ቤተሰቦቼ፣ አዎ፣ ጉዟችንን እናደርግና
ያንን ልጅ እናገኘዋለን እኮ።
አይምሯችንን ትንሽ አደስ አድርገን በአዳዲስ ሀሳቦች እንመጣለን። የምትለው ነገር ካለ በላ።
እንወዳችኋለን በጣም። ወንጪ
ከዱባይ ወደ ወንጪ።
እኔ እቺ ልጅ ከዱባይ ወደ ወንጪ፣ ከወንጪ ቀበና እንዳይወስዳት እፈራለሁ። ሌላው ይቅርና ማለት ነው። ደግሞ አለው ጅል ሰው ሁለት ይታለላል።
አብረን ነው እኔ እንወዳችኋለን።
አንዴ ተነግሮት አንዴ ሳይነገረው ብቻ እናመሰግናለን። ለሀሳብሽ ባይሳካ ራሱ እናመሰግናለን። ለዱባዩም ለወንጪውም እናመሰግናለን። ግን አጣራለሁ፣ ማርያምን አጣራለሁ፣ አጣራለሁ። ምን አገባችሁ? አጣራለሁ፣ በቃ አጣራለሁ። አዎ።
ለማንኛውም ዮኒ እናመሰግናለን በእውነት thank you።
ስለማልወድ
ያው ዱባይም ወሰድከን እኮ በሀሳብ አሁን ያልነዳ ነው እንትን የለም።
እንትን ላይ ጫፉ ላይ ወጣውና ዘለሉ።
እኔ መጀመሪያም ሀሳቤ ያው እሷ ከገባችበት ስሜት ወጥታ ፈታ እንድትል ነው። ችግር የለም እነሱ ቢሄዱም ባይሆኑም እኔ ለእኔ ችግር የለውም። ዋናው እሷ ነች። ዋናው ሀሳቡ ያው አብረን ስንሄድ ፈታ ማለታችን አብረን ጊዜ ማሳለፋችን ጥሩ ነው በሚለው ነው። ዋናው የእሷ መዝናናትና relax ማድረጓ ነው። ከዛ በኋላ ያው
ወንጪ በዚህ መሄድ ፈልግ ነበር።
አዎ አውቃለሁ። ለዛም ነው ወንጪ እንትን ያልኩት። እኛ እንኳን አንተ እንኳን ሄደሃል መሰለኝ አንዴ፣ እሷም ሄዳ በዛውም ቦታውን ታየዋለች፣ በዛውም ዘና ትላለች።
ለአንተ ጊንጪ
ቤተሰቦቼና ከዛ በኋላ በአዲስ ሀሳብ በአዲስ መንፈስ Subscribe
Subscribe እያደረጋችሁ ያወጣውን ወጪ
መልሱለት። እንወዳችኋለን። በጣም ነው የምናከብራችሁ።
ብዙ ነገሮችን ከዛ በኋላ እንሰራለን።
በጣም ነው
ቤተሰቦች እናንተም subscribe፣ view በደንብ እያያችሁ ሙሉን እስከ መጨረሻው እያያችሁ ፍቅራችሁን አሳዩን። በቀጣይ ቪዲዮ እስክንገናኝ እንወዳችኋለን።
ሰላም ሁኑልን።
ሰላም ሁኑ።
እንወዳችኋለን። ከቻላችሁ member ሁኑ። እሺ፣ በጣም ነው የምንወዳችሁ የኛ
Member እየሆናችሁ ከቻላችሁ subscribe አድርጉን። ቻው።
እንወዳችኋለን። Bye bye።